ለ9ኛ ጊዜ የሚደረገው Your Ethiopian Professional ወይንም YEP ተብሎ የሚታወቀው እዚህ ቨርጂኒያ አሌክዛንድሪያ ከተማ ውስጥ የ9ኛ ዓመት በዓሉን እያከበረ ነው። ይህ መድረክም በአርቲስት ሙኒት መስፍን የሚመራ ሲሆን እንደ እንግድነት ተጠርተው ንግግር የሚያደርጉልን ዶክተር እሌኒ ገብረመድህንና ዶክተር ይስሐቅ ክንዴ ናቸው። ምሽቱን በተለያዩ የባህላዊ ሙዚቃ ትርኢት ቀጥሏል። ነገር ግን ይህ ፕሮግራም ምን ዓላማ አድርጎ ተነሳ የሚለውን ከአዘጋጆቹ አንዱ የሆነውን አቶ ሽመልስ እንደሚከተለው ገልጾልናል።
ስሜ ሽመልስ መኮንን እባላለሁኝ። ከ YEP መስራቾች አንዱ፣ በአሁኑ ሰዓት ደግሞ በቦርድ ሊቀመንበርነት እያገለገልኩኝ ይገኛለሁኝ። YEP የተቋቋመው የዛሬ 9 ዓመት 2010 በፈረንጆች ነበረ። የተቋቋመበትም ዓላማ በአሜሪካን ሀገር የሚገኙ professional ኦች በአንድ ጥላ ስር ሰብስቦ እርስ በራሳቸው በስራ በሌሎችም ነገሮች የሚረዳዱበት፣ ሁለተኛም ደግሞ ከኢትዮጵያ ወደዚህ ሀገር የሚመጡ አዳዲስ ሰዎች በራሳቸው ከሚታገሉ guidance እየሰጠ ጥሩ ስራ እንዲያገኙ፣ የተሳካ ህይወት እንዲኖሩ የሚመራ፣ እንዲሁም ደግሞ በትርፍ ጊዜያቸው ብዙ ሰዎች ወጣቶችን፣ የ high school እና የኮሌጅ ተማሪዎችን mentor ማድረግ፣ tutor ማድረግን አስቦ የተነሳ ድርጅት ነው። ባጭሩ ነው ስንሰባሰብ ጠንካራ ስንሆን community ያችን በእውቀት፣ በገንዘብ፣ በጥሩ ስም የታወቀ ይሆናል እና እሱን ለመፍጠር የሚሰራ ድርጅት ነው።
ይህ ፕሮግራምም ከሌሎቹ ለየት የሚያደርገው ምክንያት እንደሚከተለው ገልጸውልናል።
Award ceremony አለው በሶስት category። አንደኛው YEP Professional of the Year ብለን የምንሸልማቸው ሰዎች አሉ። YEP Emerging Professional of the Year ብለን ደግሞ ለወጣቶቹ የምንሸልመው አሉ። በጣም ደግሞ አርአያ የሚሆን ስራ እየሰሩ አሉ። በአሜሪካን ሀገር የሚገኙ ደግሞ organization ኑ Most Impactful Organization of the Year የሚል ደግሞ ሽልማት አዘጋጅተናል እና በዛ ላይ በ nomination ኑ በመምረጥ ላይ የተሳተፉ ሰዎችን ከልብ አመሰግናለሁኝ።
በመጨረሻም የወደፊት ዓላማቸውን እንደሚከተለው ገልጸውልናል።
ትልቅ ሁላችንም የሚያሰባስብ community center የመገንባት ዓላማ አለው እና እሱም ምንድነው ሁሉም ሰው መጥቶ ስልጠና የሚያገኝበት፣ office የለው office የሚያገኝበት፣ አዲስ የሚመጡ ሰዎችን በቀጥታ እዛ ሄደው ምክር የሚያገኙበት ቦታ ነው። ሁለተኛ ደግሞ በአሁኑ ሰዓት በዋነኝነት በዲሲ አካባቢ ነው ያለ ነው። ግን ደግሞ ብዙ ጥያቄዎች ይመጣሉ ከአውሮፓም ከተለያዩ የአሜሪካ state ም እና ወደዛም የመስፋት ዓላማ አለን እና እሱም ሌላው የምናስበው ነገር ነው። በቅርቡም ደግሞ የ membership database ኣችንን በትልቁ አድርገን ጀምረናል እና ብዙ ሰው ደግሞ እዛ ላይ ሄደው እንዲጠቀምም እንመክራለን እና ሰው እሱ ነው እንግዲህ ወደፊት የምናስበው።
እንግዲህ ዘጠነኛው የ YEP ፕሮግራም ይህንን ይመስል ነበረ።
Any ጥያቄ ያለው ሰው ካለ ስለ YEP ማስተያየት ያለው በኢሜል አድራሻችን info@yepnetwork.org ላይ ቢጽፉልን እንቀበላለን። እናመሰግናለን።
አብሬያችሁ የቆየሁት ብሩክ ተወልደ ነኝ ከቨርጂኒያ።